آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሃነ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1. ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2. የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3. ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4. ከማንኛውም ደባል ሱስ ነፃ የሆነ። 5. የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6. ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። አማና ሞዴል ሁለተኛ ደረጃ ትምህርት ቤት ትላንት መስከረም 7 2017 ከተማሪ ወላጆች ጋር ግንኙነት በማድረግ የመማር ማስተማሩን ሂደት በይፋ ጀመረ። በዚሁ ጊዜ የትምህርት ቤቱ የቦርድ ሰብሳቢ ፕሮፌሰር አህመድ ሙስጠፋ ዛሬ እዚህ የተገኛችሁ ሳታውቁን ያመናችሁን ወላጆች ልጆቻችሁን ለእኛ አደራ ሰጥታችኋል፣ አደራችሁን እንደማንበላ ቃል እንገባላችኋለን ብለዋል። ይልቁንም ልጆቻችንን ማድረስ የምንፈልግበት ማድረስ እንድንችል የእኛንና የእናንተን ግንኙነት የሰመረ መሆን አለበት ያሉ ሲሆን፣ ልጆቻችሁ የሚቀረጹበትን ይህን ትምህርት ቤት እንደ ቤታችሁ በማየት በሀሳብም በተግባርም ከጎናችን እንድትቆሙ ላሳስባችሁ እወዳለሁ ብለዋል። ይህን ትምህርት ቤት ለንግድ ዓላማ አልከፈትነውም። እኛ የንግድ ሰዎች አይደለንም። እኔ ወደ ስራ ዓለም ከገባው ጀምሮ በማስተማር ላይ ነው የኖርኩት ያሉት ፕሮፌሰር አህመድ ይህ ትምህርት ቤት የተወለደው በትምህርት ጥራት ላይ ባሉ ችግሮች ዙሪያ ስናደርግ ከቆየነው ተከታታይ ውይይት ነው ብለዋል። ይህ ውይይታችን በቅርበት የሚያውቁት ጥቂት ባለሀብቶች ችግሩን በዚህ ደረጃ ካወቃችሁ ታዲያ ለምን የመፍትሄ አካል አትሆኑም? የተሻለ ጥራት ያለው ትምህርት መስጠት በሚያስችል መልኩ ትምህርት ቤቱን መስርቱ ብለውን ይህን ዓላማ ይዘን የተነሳ ነው። ጥሩ ዝግጅት አድርገናል። መምህራንን በተግባር ፈትነን በከፍተኛ ጥንቃቄ መርጠናል። እናንተ ከጎናችን ከቆማችሁ ዓላማችንን እንደምናሰካ ተስፋ እናደርጋለን ብለዋል። የትምህርት ቤቱ የአካዳሚክ ቦርድ ምክትል ሰብሳቢ ዶክተር መስፍን ረዲ በበኩላቸው ወደዚህ ትምህርት ቤት ምስረታ ከመምጣታችን በፊት የትምህርት ጥራትን ለማምጣት እገዛ እናድርግ ብለን የኬሚስትሪ ቤተ ሙከራ ቁሳቁስን ገዝተን በአዲስ አበባና በጉራጌ ዞን ለሚገኙ የተለያዩ ትምህርት ቤቶች መምህራን የሳይንስ ትምህርት በተግባር የተሰኘ ስልጠና ስንሰጥ ቆይተናል ሲሉ የትምህርት ቤቱን ምስረታ ዳራ አውስተዋል። የአማና ሞዴል ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርት ዶክተር አሚና ሙኒር ትምህርት ቤታችን ልጆቻችንን በቀለም ትምህርት ከማብቃት በተጨማሪ በስነ ምግባር አንጾ የማውጣት ዓላማ አለው። ይህ ዓላማ ግን ካለ ወላጆች እገዛ ሊሰካ ስለማይችል የእናንተን ትብብር አጥብቀን እንሻለን ብለዋል። የትምህርት ቤቱ ምክትል ርዕሰ መምህር አቶ አልዩ ሰይድ በበኩላቸው የአማና ሞዴል ሁለተኛ ትምህርት ቤት እና የወላጆች የጋራ ዓላማ ማስፈጸሚያ መመሪያውን አንኳር ፍሬ ነገሮችን ለወላጆች አቅርበዋል። መቀሌ ከተማ የሚገኘው ዳሩል አርቀም የቁርአን ሂፍዝና ተርቢያ ማዕከል ተማሪዎቹን አስመረቀ። በትግራይ ክልል መቀለ ከተማ የሚገኘው ዳሩል አርቀም የቁርአን ሂፍዝና ተርቢያ ማዕከል በክረምቱ መርሃ ግብር በቁርአንና ተርቢያ ያስተማራቸውን 80 ወንድና ሴት ተማሪዎችን ማስመረቁ ተገልጿል። በምረቃት ስነ ስርዓቱ ላይ ኡስታዞች፣ የተመራቂ ቤተሰቦች፣ እንግዶችና የከተማው ነዋሪዎች ተገኝተዋል። በምረቃት ዝግጅቱ ላይ ሙሐደራ፣ ግጥሞችና የተለያዩ ፕሮግራሞችን መቅረባቸውም ነው የተገለጸው። በአፋር ክልል የሙዝ ምርት ለውጭ ገበያ ለማቅረብ ቅድመ ዝግጅት መጠናቀቁ ተገለጸ። ጋሪዳ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ባለቤትነት በገርቢሱ ዞን ሃኑርካ ወረዳ በ250 ሄክታር መሬት ላይ እየለማ የሚገኘው የሙዝ ምርት ለውጭ ገበያ ለማቅረብ ቅድመ ዝግጅት ማጠናቀቁ ገልጿል። በጋሪዳ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ምርት ክፍል ስራ አስኪያጅ አቶ አልቱዩ ካሳ ድርጅቱ እያለማ ከሚገኘው የሙዝ ተክል በአማካኝ በሄክታር 470 ኩንታል ምርት መገኘት መቻሉንም ጠቅሰዋል። የተገኘው ምርትም በጣም ጥሩ ተብሎ ሊወሰድ የሚችል መሆኑንና ምርቱን ድርጅቱ ለሀገር ውስጥ ገበያ ማቅረብ መጀመራቸውን ተናግረዋል። በተጨማሪም ምርቱን ወደ ውጭ ለመላክ ሲደረጉ የነበሩ ሙከራዎች ስኬታማ በመሆናቸው ከቀጣይ ሳምንት ጀምሮ ምርቱን ወደ ውጭ ሀገር መላክ እንደሚጀምርም ጠቁመዋል። በባለ ሀብቶች እየለማ የሚገኘው የቋሚ ተክል ልማት ስራን በወረዳው በስፋት ወደ ከፊል አርብቶ አደሮች የማስረጽ ስራዎች ተጠናክረው እየተካሄዱ እንደሚገኙም የወረዳው ዋና አስተዳዳሪ ገልጸዋል። ሼካ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ስሙ መቀየሩ ታወቀ። በቀዳማዊት እመቤት ዝናሽ ታያቸው አስተባባሪነት በሼካ ፋጢማ ቢንት ሙባረክ አማካኝነት በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ የተገነባው ሼሃ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ስሙ ወደ ብርሃን አይነ ስውራን የአዳሪ ትምህርት ቤት መቀየሩን ለሀሩን ሚዲያ ቅርበት ያላቸው ምንጮች ተናግረዋል። ትምህርት ቤቱ ምንም እንኳን የፊት ለፊት በሩ ሼሃ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት የሚል ቢሆንም ውስጥ ላይ ሲገባ ስሙ ተቀይሮ ብርሃን የአይነ ስውራን ሁለተኛ ደረጃ አዳሪ ትምህርት ቤት ወደሚል ስያሜ መቀየሩም ነው ምንጮቹ ጨምረው የገለጹት። በትምህርት ቤቱ የነበረውን የሰላት ክልከላ አስመልክቶ የአቃቂ ቃሊቲ እስልምና ጉዳዮች ምክር ቤት በትላንትናው ዕለት በስፍራው በመገኘት የሚመለከታቸውን አካላት ለማነጋገር ቢሞክርም ጉዳዩ ከአዲስ አበባ ትምህርት ቢሮ የመጣ በመሆኑ ምንም አይነት ምላሽ አንሰጥም ማለታቸውን ገልጸዋል። እድሉን አግኝተው ትምህርታቸውን ለመከታተል በማዕከሉ የገቡ ሙስሊም አይነ ስውራን ተማሪዎች ሰላት እንዳይሰግዱ እንዲሁም ምንም አይነት ሃይማኖታዊ እንቅስቃሴ ማድረግ እንዳይችሉ መከልከላቸውን በመግለጽ የሚመለከተው አካል በተለይ የአዲስ አበባ መጅሊስና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። በሼካ ፋጢማ የአይነ ስውራን አዳሪ ትምህርት ቤት ሙስሊም ተማሪዎች ሰላት መከልከላቸው እጅግ አስደንጋጭ መሆኑን የአብደላ ኢብኑ ኡሚ መክቱም የአይነ ስውራን አዳሪ ትምህርት ቤት ስራ አስኪያጅ ለሀሩን ሚዲያ ተናገሩ። ሙስሊም አይነ ስውራን እንደ አንድ ሙስሊም ግዴታ የሆነበትን አምስት ወቅት ሰላት የመስገድ ኢስላማዊ ግዴታቸውን በመኝታ ክፍላቸው ውስጥ ለመፈጸም በሚሞክሩበት ጊዜ በአዳሪ ትምህርት ቤቱ ቅጥር ግቢ ውስጥ ምንም አይነት አምልኳዊ ተግባር መፈጸም እንደማይችሉ በመጥቀስ የተከለከሉ መሆናቸውንና መስገጃቸውም የተቀሙ መሆኑን ተማሪዎቹና የተማሪ ወላጆች ለሀሩን ሚዲያ ገልጸዋል። ሀሩን ሚዲያ በዚህ ጉዳይ ላይ ከአብደላ ኢብኑ ኡሚ መክቱም ስራ አስኪያጅ ከሆኑት ኡስታዝ ሰይድ ጋር ባደረግነው ቆይታ ይህ ፍጹም ዲሞክራሲያዊ ያልሆነ የተማሪዎቹን ተስፋ ገደል የከተተ መሆኑን ለሀሩን ሚዲያ ተናግረዋል።
ግርምት ነው የጫረብኝ። ምክንያቱም ሸካ ፋጡማ ይህን ትምህርት ቤት ስታስተምር ለአይነ ስውራን ብሎም ደግሞ ለእነዚህ አካላት ሃይማኖታዊ እንደው ሁኔታቸው እንደሚከለከሉ ብታውቅ ምን አይነት ስሜት ይሰማት ይሆን ብዬ አሰብኩ። ሁለተኛ ይህን ትምህርት ቤት ለእኛ እኮ ታሪክ ነው። ይህ ትምህርት ቤት ለእሷ ስም ሲወሳ ሲታወስ ቢኖር እንደ ሀገርም እኔ ያለው እንደው ትልቅ ፋይዳ ነው ብዬ ነው የማስበው። ግን ዛሬ 3 ወር፣ 4 ወር፣ 6 ወር እንኳን ባልሞላው ጊዜ ወደ ብርሃን ተቀይሯል። ምናልባት ተተርጉሞ ይሁን እንግዲህ ይህን አላውቅም። ብቻ እኔ እንደው ምን አይነት ሁኔታ ታስቦ እንደሆነ ምናልባት ይህን ያደረጉት አካላቶች ቢያስረዱ ይበልጥ ቀላል ይሆናል እና ግን እኔ በጣም ነው የተገረምኩት የተደነቅኩትም እና
ሀሩን ሚዲያ በዚህ ዙሪያ ያዘጋጀነውን ዝግጅት በአላህ ፍቃድ ወደ እናንተ የምናደርስ ይሆናል። በቀጣይ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። የእስራኤል ጦር ለጋዛው ጦርነት አፍሪካውያን ጥገኝነት ጠያቂዎችን እየመለመለ መሆኑ ተገለጸ። የሀገሪቱ ወታደራዊ ምንጮች ምልመላው እስካሁን በይፋ ባይገልጹም እየተካሄደ መሆኑን አረጋግጠውልኛል ብሏል። ለሃሬስ ጋዜጣ ጥገኝነት ጠያቂዎቹ ፍቃደኛ ሆነው የ2 ሳምንት ስልጠና ወስደው ወደ ጋዛ ካቀኑ በእስራኤል ቋሚ የመኖሪያ ፍቃድ እንደሚያገኙ ቃል እንደተገባላቸውም ነው ዘገባው የጠቆመው። በእስራኤል ከ30 ሺህ በላይ በአብዛኛው የኤርትራና የሱዳን ጥገኝነት ጠያቂዎች እንደሚገኙ በእስራኤል የስደተኞች መብት ተሟጋች ተቋም ሆትላይን መረጃ ያሳያል። የእስራኤል ወታደራዊ አመራሮች ጥገኝነት ጠያቂዎቹ ቋሚ የመኖሪያ ፍቃድ እንዲያገኙ በጦርነት እንዲሳተፉ ሲመለምል መቆየቱን ዋቢዎቹን ጠቅሶ ዘግቧል። ከሀገራቸው ጦርነትና ግጭት ሸሽተው የመጡ ጥገኝነት ጠያቂዎቹ በጥቅም በማባበል ለውትድርና መመልመል ከዓለም አቀፉ ሕግ የተቃረነ መሆኑም ተገልጿል። የእስራኤል ጦር መቀላቀል ቋሚ የመኖሪያ ፍቃድ ለማግኘት እንደ ቅድመ ሁኔታ መቀመጡ አግባብነት የለውም ሲሉ ተቃውሟቸውን አሰምተዋል። እስራኤል በቤይሩት ፍንዳታ ያደረሰችውን ጥቃት ተከትሎ ሂዝቡላ የአጸፋ ምላሽ እንደሚሰጥ ገለጸ። የሊባኖሱ ጤና ሚኒስተር እንደገለጹት እስራኤል ባደረሰችው ፍንዳታ ሕፃናትን ጨምሮ 9 ሰዎች ሲሞቱ በሊባኖስ የኢራን አምባሳደርን ጨምሮ 2800 ሰዎች መቁሰላቸውንም ነው የገለጹት። ሂዝቡላ የደረሰውን ፍንዳታ በተመለከተ ማረጋገጫ የሰጠ ሲሆን የወንጀል ጥቃት ብሎ ለጠራው እርምጃ እስራኤልን ተጠያቂ አድርጎ ተመጣጣኝ የበቀል እርምጃ እንደሚወስድም ገልጿል። ሂዝቡላ ባወጣው መግለጫ ጋዛን ለመደገፍ የሚያደርገውን እንቅስቃሴ እንደሚቀጥል ገልጾ የምንወስደው ተከታታይ እርምጃ ጠላት ትላንት ለፈጸመው እልቂት ከባድ ዋጋ ያስከፍለዋል በማለት ጥቃቱን እንደሚቀጥል አስታውቋል። የተባበሩት መንግስታት ድርጅት ቃል አቀባይ እንደገለጹት ከቅርብ ጊዜያት ወዲህ በሊባኖስ እየተከሰቱ ያሉ ሁኔታዎች በአካባቢው ላይ ውጥረትን የሚያባብሱ እንደሆነና ጉዳዩ እጅግ አሳሳቢ መሆኑን ገልጸዋል። የሊባኖሱ ጠቅላይ ሚኒስትር ናጂብ መክቱም ለፍንዳታው እስራኤልን ተጠያቂ በማድረግ እርምጃው የሊባኖስን ሉዓላዊነት ላይ የተፈጸመ ከባድ ጥሰትና የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲም ለፍንዳታው እስራኤልን ተጠያቂ በማድረግ እርምጃው የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲም ለፍንዳታው እስራኤልን ተጠያቂ በማድረግ እርምጃው የሊባኖስን ሉዓላዊነት ላይ የተፈጸመ ከባድ ጥሰትና በሁሉም መስፈርቶች ወንጀል ነው በማለት ገልጸዋል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ለሊባኖስ አቻቸው በላኩት መልእክት የእስራኤልን ሽብርተኝነት በጥብቅ እናወግዛለን ሲሉ፣ አሜሪካ በበኩሏ ኢራን ጉዳዩን ከማባባስ እንድትቆጠብ አስጠንቅቃለች። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን ሙሐመድ ጋር በመሆን አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።